ኃጢአት ምን ሆነች? በባህሪው ዘልቃ ገባች። ምን ሆነች? ባህሪያዊት ሆነች። ባህሪያዊት ሆነች ማለት ሰው የሚወለደው በባህሪ ልደት ነውና በባህሪው የምታልፍ የውርስ የዘር ኃጢአት ሆነችበት። ሰው ንጹሕ ነው ወይም ማዕከላዊ ፍጥረት ነው። ጽድቅንም ኃጢአትን መሻት የሚችል ነው። ወዶ ፈቅዶ ኃጢአትን ፈለገ። ኃጢአትን ሲፈልግ ኃጢአት ራሷ በባህሪው ዘልቃ ገባችን። የባህሪ ጉስቁልና አገኘው። የሰው ልጅ አደፈ ነወረ የምንለው ባህሪው ነው። ባህሪ የሚነጻው ደግሞ በባህሪ ነው። ባህሪ በባህሪ የሚነጻ ከሆነ የማን ባህሪ ያነጻዋል ነው አሁን ጥያቄው የሚሆነው። በብሉይ ኪዳን የውርስ ኃጢአት እያለ የምናገር ለምንድን ነው ኃጢአቱ ውርስ የሆነው የሚለውን ሀሳብ እዩት። ኃጢአቱ ውርስ የሆነበት ምክንያት ባህሪን የሚካፈል ፍጥረት ሁሉ ስለሚያገኘው። ለምን? ኃጢአት ባህሪያዊ ስለሆነ። ጥንቱን ግን በተፈጥሮ በባህሪው ኃጢአት አልነበረበትም። ወዶ ፈቅዶ ሲሰራው ግን በባህሪው ዘልቆ ገባ። በባህሪው ዘልቆ የገባው የሚመለሰው ደግሞ በባህሪ ንጽህና ነው። በባህሪው ንጹሕ የሆነ ደግሞ እግዚአብሔር ብቻ ነው ማለት ነው። ስለዚህ በባህሪ የወደቀውን በባህሪ የሚያነሳው፣ በባህሪ የሞተውን በባህሪ የሚያስነሳው ባህሪያዊ ነው ማለት ነው። አምላክ ሰው ሆነ የምንለው ትምህርት እንዲመጣ የሆነው ይሄ ነው ማለት ነው። ይህንን ራቅ አድርገን ካየነው ከአባት ዘር ከእናት ደም በተከፍሎ ሰው ሲሆን ሰው ከእናት ከአባቱ ባህሪን ይካፈላል። ያ የሚካፈለው ባህሪ ደግሞ የውርስ ኃጢአትን ገንዘብ ያደረገ ነው። ስለዚህ የውርስ ኃጢአት ሰንሰለት ውስጥ ሰው ይገባል ማለት ነው። ሰው ሳይበድል የራሱ በሆነ በደል፣ ለምሳሌ ሕፃናት የራሳቸው በደል ሳይኖራቸው የእናት አባትን በደል ለምን ይሳተፋሉ የሚል ጥያቄ ካነሳን የግብርን ኃጢአት አይሳተፉ፣ የባህሪ ውርሳዊ ኃጢአትን ግን ተሳተፉ። ለምን? የሚወለዱት በባህሪ ነውና። ስለዚህ ያን ተሳትፎ እያደረጉ በዚያ የውርስ መስመር ውስጥ ሰው ሁሉ እንዲያልፍ ሆነ ማለት ነው።